السلام عليكم ورحمة الله وبركاته። ሰላም ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ መግሉባ በ خضار بالخضار ነው የማሳያችሁ። እዚህ ጋር የሚያስፈልጉኝ ነገሮች ድንች፣ فلفل رومي ወይም የሚያቃጥለው ቃሪያ አዘጋጅቻለሁ። ከዛ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት ያላችሁን خضار ካሮት አድርጌያለሁኝ። አሁን ልጬ እመለሳለሁ። አሁን ውድ ጓደኞቼ ይኸው በዚህ መልኩ ላልጬ ተመልሻለሁ። አሁን ደግሞ ከትፌ እመለሳለሁ። አሁን ውድ ጓደኞቼ ይኸው ሽንኩርቱንም ቲማቲሙንም እንደዚህ በክቡ ከትፌዋለሁ። እዚህ ጋርም ካሮቱን በዚህ መልኩ ከትፌዋለሁ። እዚህ ጋር ደግሞ ድንቾቹን እንደዚህ በክብ ነው የከተፍኩት። አሁን ወደ መጥበስ እንሄዳለን። ዘይታችን እንጥዳለን። አሁን ውድ ጓደኞቼ እዚህ ጋር መጥበሻዬን ጥጃለሁ። ከዛ ነጭ ዘይት አጨምራለሁኝ። ጋል እስከሚል እጠብቅና እጠብሳለሁ ማለት ነው። እንደምታዩ ዘይቱ ብሏል። ከዛን መጀመሪያ ድንች ነው የማደርገው። ቀስ እያደረኩ ዘይት እንዳይረጭ። እዚህ ጋር ድንቻችሁ ላይ ትንሽ ጨው ጨምሩበት ማለት ነው። ጨምሬያለሁ። ያው በዚህ መልኩ እየጠበስኩ ነው። መጀመሪያ ድንች ነው የምጠብሰው። ውድ ጓደኞቼ በጣጣችን ወይም ድንቻችን እስኪበስል ነጭ ሩዝ እዚህ ጋር እንቀቅላለን። ባዶ ብረት ድስት ጥጃለሁ። አሁን ሩዝ እንቀቅላለን። ሩዛችንን ለመቀቀል ውሃ ጥጃለሁ። ከዛ ትንሽ ሄል፣ ከዛን ዘይት እንጨምራለን። ከዛን ጨው እንጨምራለን። ጨው እንደ አስፈላጊነቱ ቀምሰን በኋላ ማድረግ ይቻላል እንደ ብዛቱ። አሁን ውሃችን ፈልቷል፣ እንጨምራለን ሩዛችንን። ውድ ጓደኞቼ በጣጣችን ወይም ደግሞ ድንቻችን ደርሷል። እንደዚህ ነው ያው እንደምታዩት እናወጣለን። በመቀጠል ካሮቱን ነው የምጠብሰው። ድንቻችን ያው ከለሩ ይሄን ይመስላል። ካሮቱ እየጠበስኩ ነው። ካሮቴም ያው በዚህ መልኩ ደርሷል። ውድ ጓደኞቼ ሩዛችንን በስሏል። እናንጠነፍፋለን። እንግዲህ ሩዙን ሁሉንም ጨራርሰናል። የሚጠባበሰውን ጠባብሰናል። እዚህ ጋር ባዶ ብረት ድስት ነው አቅርቤ ያለሁኝ። እንግዲህ የማሳያችሁ እኔ مقلوبة بالخضار ነው፣ ግን የእኛም ቤት አሰራር ነው። የሁሉም ቤት ይለያያል። ትንሽ ዘይት እናደርጋለን። ሌላ ቦታ ተቆላልቶ ምናምን ሽንኩርቱ ምናምን ነው የሚሰራው። እኛ ጋር ደግሞ እንደዛ አይፈልጉም። ከዛ ቲማቲሙን ከታች እንደዚህ አድርጌ ደረድራለሁኝ። አልፎ አልፎ እንዲጣል ጣል አደርጋለሁ። ከዛን ሽንኩርቱን እንደዚህ ሽንኩርቴን አደርጋለሁ። አንድ አለፍ ቲማቲም፣ አንድ አለፍ ሽንኩርት እያደረኩኝ የምደረድረው ማለት ነው። ታያ እንደዚህ ያደረኩኝ። በመቀጠል ነጭ ሽንኩርት አለኝ። እንደዚሁ ዝም ብሎ ደቀቅ አድርጎ ነው የተከተፈው። በጣም አላመም። ይሄ ነጭ ሽንኩርት ነው። እንደዚህ መስመስ አደርገዋለሁ። በመቀጠል فلفل رومي ወይም فلفل بارد የሚባለውን እንደዚህ አደርገዋለሁኝ። በክቡን የቆረጥኩት ይሄንንም ግን ዘንጠል የሆነ ነገር እንደ ቆረጥ ነገር አደርገዋለሁ። አንድ ነው የተጠቀምኩት እኔ ስለሚበቃ ማለት ነው። የኔ ሴትዮ እንደዚህ ነው የምፈልገውና ነው እንጂ ሌላ ቦታ ተቆላልቶ ምናምን طماط معجون ወይም ደግሞ ሳልሳ የምንለው ይጨመራል። እኛ ጋር ደግሞ እንደዚህ ነው። ዶራ ይጨምራል። እኔ ለዛሬ አልጨምርም። ዶራ ወይም በቆሎ ጃሄዙ ማለት ነው፣ እሱ ይጨመራል። በመቀጠል بهارات مشكل ወይም mix بهارات ያላችሁን بهارات ተጠቀሙ፣ ቅመሞቹ ማለት ነው። እኔ بهارات مشكل እንደዚህ ነስነስ አደርግበታለሁኝ። እርድን መጠቀም ይቻላል። በመቀጠል ትንሽ ጨው አደርጋለሁኝ። ትንሽ ቁንጥር ብቻ እንደዚህ በቁንጥር በእጄ ነው ያደረኩትኝ። በመቀጠል ማጂ የምትፈልጉ ከሆነ ጨምሩ፣ ያው ጨው እንዳይበዛባችሁ። የኔ ይኸው ሁለት ማጂ دجاج ወይም ደግሞ chicken ማጂ የሚባለውን እንዲደቀቅ አደርገዋለሁ፣ አንድ ቦታ እንዳይሆን ማለት ነው። እንደ ቅመም ንስንስ እንዳደርገው ማለት ነው። እንዲያደርግና ንስንስ አደርገዋለሁ ማለት ነው። ከዛ እንደዚህ ካደረኩ በኋላ እቻት ግማሽ አትሆንም ውሃ ጨምርበታለሁ። ለምን ሩዜ በደንብ አልበሰለ። ይሄ እንትን ሁሉ ቅመሙ ሲንተከተክ እንዲያበስለው ማለት ነው በእንፋሎቱ። አሁን የጠበስናቸውን ነገሮች እያንዳንዳቸው ደረድራለሁ። አያችሁት? እንደዚህ አድርጌ በዚህ መልኩ ካስተካከልኩ በኋላ ድንቼን አሁን ከዚህ ቀጥዬ ሩዛችንን ነው የምናደርገው ማለት ነው። ቀቀልነውን ሩዝ ጨምራለሁ። እንደምታዩት ሩዜን በዚህ መልኩ እንደዚህ አስተካክዬ ጨርሻለሁ። ለምን እንደዚህ ጫን ጫን እንደሚታውቃላችሁ? በኋላ ግልብጥ ስለምናደርገው ልክ እንደ ኬክ ውልቅ እንደ እንትን እንድትልልን ማለት ነው። ልክ እንደ ዳቦ ወይም እንደ ኬክ ስንገለብጠው ሰሃን ላይ በኋላ መግሉብ አይደል ስሙ ራሱ። ለዛ ነው ጫን ጫን የምለው። ከላይ food color ቢጫ፣ ቀይ የፈለጋችሁትን color ማድረግ ትችላላችሁ። እኔ ስለማይፈልጉ በቃ እንደዚህ ነው የማደርገው። ሳቀርብ ደግሞ ኢንሻአላህ አሳያችኋለሁ። እንደዚህ ገስቲራችን አድርገን እንዘጋና በኋላ እንገናኛለን። ና።